የነጻነት ባሮች ክፍል 28። ትግራይ ከመድረሳቸው በፊትና በኤርትራ ድንበር ላይ አንድ ዲሞክራሲያዊ የሆነ የኤርትራ ተቃዋሚ ፓርቲ ከመንገድ ተቀበላቸው። ስለማንነታቸው፣ ስለሚያራምዱት ዓላማ፣ ስለ የሻዕቢያ የተሳሳተ መስመርና አረመኔያዊነት ክርክራቸውን ችሎ ለብዙ ጊዜ አስረዳቸው። አባዲት በአባቷ መገደል ምክንያት ቂም ይዛ ሻዕቢያን የወደደችውን ያህል ጠልታው ስለነበርና የካድሬውም አቀራረብ ሰበካ አሳማኝ ሆኖ በቀላሉ ስለማረካት በፍቃዷ በሙሉ ልቧ ደርግንና ሻዕቢያን ለመታገል የድርጅታቸው አባል መሆን እንደምትፈልግ አረጋገጠችላቸው። እናም ሻዕቢያ ለነጻነት የሚያደርገውን ፍትሐዊ ትግል እየደገፈች ሆኖም አመራሩንና የሚከተለውን መስመር እየተጻረረች በሰላማዊ መንገድ ሻዕቢያን ትታገለው ጀመር። ታጋይዋ አባዲት። ሲስተር ችግር አለ እንዴ? አሏት ደንግጠው። ይመስለኛል ዶክተር። ውሃ የተሸከሙ ትላልቅ አይኖቿ ያንጸባርቃሉ። ዝም ብላ አፍጣ ስትመለከታቸው ቆየችና እኔ እንጂ ምንም እንደምል አላውቅም፣ ብቻ እንዲሁ ቀፎኛል ዶክተር አለች በተሰበረ ድምጸት። ዶክተር ቢላል በሰለለ ድምጸት የመጨረሻውን ቃል ደገሙ። ቀፎኛል? ከምን የተነሳ ሲስተር? ለመርማሪው የሰጡት መልስ አልጣመኝም። እንባዋን ለመገደብ እስከምትችለው ድረስ አይኖቿን በለጠጠችው። ቅድም ብቻዬን ሳለው ብዙ ነገር ጠይቆኝ ነበር። እንዲያውም ከዚህ በኋላ የትም መሄድ አይመስለኝም። እዚሁ እርስዎን ሲጠብቅ ነበር ብዬ የማስበው። እናም ቃላታችን በእጅጉ ይቃረናል ዶክተር። ከእሷ የበለጠ የዶክተሩ አይኖች ከመጠን በላይ ተበለጠጡ። እንዴት? የዚያኔ እዚሁ አብረን ብንሆን ኖሮ እንዴት ጥሩ ነበር። አልገባኝም መዓዛ። ከአይኖቿ በፊት ድምጿ እያለቀሰ ነበር። በዚያም ምክንያት የእሳቸውን ያህል መጎርነን ጀምሮ ነበር። አመጣጡ እርስዎን ፍለጋ እንጂ እኔም ብሎ አልነበረም። ያኔ ብትገናኙ ወይንም ምን ብሎ እንደጠየቀኝና ምንስ ብዬ እንደመለስኩለት አስቀድሞ አውቆ ቢሆን ኖሮ ይህን ሁሉ ችግር። ወዲያውኑ አመነታች። ብቻ ምን ዋጋ አለው? ውሸት ለራሱ ከዚህ የከፋ ኃጢአት፣ ከዚህ የሚከፋ መከራ ነው። እሱን ታዩና ከጠዋት ጀምሮ እስከዚህ ደቂቃ ድረስ ክበብ አዳራሽ ቀርቶ ከዚያ አካባቢ እንኳን ቱራ ለማለቶን መርማሪው አረጋግጧል። አስተናጋጆቹንም አንድ በአንድ ጠይቆ እውነቷን አውቋል። በተጨማሪም ከዙ በፊት እዚህ መጥቶ የነበረ አንድ የመቶ አለቃ ነኝ ባይ ጉረኛ ቢጤ በር ላይ ላሉት ዘበኞች አነጋግሮ በተሰጠው መልስ በዚያች ሰዓት እርስዎ መኪና ይዘው ከግቢ መውጣትዎን ነግረውታል። የዶክተሩ ጠይም ፊት እንሶስላ መሰለ። ስለዚያ መዘዘኛ ታማሚም ጠይቆኝ ነበር። ህመሙ ቀላል እንደሆነና እዚህ መተኛት ስለማያስፈልገው ከ15 ደቂቃ እረፍት በኋላ ወደ ነበረበት እንደሚመለስ የነገሩኝን ሁሉ ነግሬያቸዋለሁ። ዶክተሩ የሚሰሙትን ማመን አቅቷቸው በድንጋጤ አቀረቀሩ። ስልክ ቁጥሮትንና መኖሪያ ቤትዎን የት አካባቢ እንደሆነ ሽፋሽፍቷ ውስጥ የሚራመደው የእንባ ሙላት ገደቡን ጥሶ ለመጉረፍ ቋፈፈ። ዶክተሩ ቀና አሉ እና ነገርሽው? ምን ላድርግ? የማውቀውን አላውቅም ማለት እንዴት እችላለሁ? ይሆዋ እንዳያዝንብኝ ፈራሁኝ። ዳሩ የት ታውቂውና። አንድ አፍታ ወደ መዝገብ ቤት ሄጄ ነበር። የመዝገብ ቤቷ ሰራተኛ እንደነገረችኝ ከሆነ የሚፈልገውን ሁሉ ከፋይሉ ውስጥ አግኝቶ ይዞ ሄዷል። ባልሸነፍ ባይነት ከንፈሮቿን ብትነክስም እንባዋን ታግላ ማስቆም ግን አልቻለችም። እሱ ያለው መሆኑ አይቀር አላህ ያውቃል። አታልቅሽ። አልቅሽ ሴት ደርሳለሁ። ምንስ ላመጣ? ብቻ ይሆዋ ከእርሶ ጋር ይሁን። ጸሎቴን ለይሆዋ አደርሳለሁ። እስኪወጣለት ድረስ እንደ ልቧ ጧ ብላ ለማልቀስ አንድም የእሳቸውን ስሜት ላለመረበሽ ስትል ድንገት ከተቀመጠችበት ተነስታ በሩን ከፍታ በጥድፊያ ወጣች። ዶክተር ቢላል ማንም ሳይረብሻቸው ለረጅም ጊዜ በጭንቀት ተውጠው አሰቡ። ግና ተመስጠው ባሰቡና ባሰላሰሉ ቁጥር የሰሩት ስህተት ከይቅርታ በላይ መሆኑን ከማወቅ ውጪ መፍትሄ ሊሆን የሚችል ሀሳብ ሊከሰትላቸው አልቻለም። ይህም ሁሉንም ነገር በቁጥጥራቸው ውጪ መሆኑን አስገነዘባቸው። እናም በጣም ተረበሹ፣ በጣምም ሰጉ። ሰው ልርዳ ብለው ከማይቋቋሙት አደገኛ ባላጋራ ጋር ክፉኛ መላተማቸውን ሲያውቁ ሁለመናቸው በፍርሃት ተንዘፈዘፈ። በዚህ መሃል ነበር እንደ ድንገት አንድ ዘዴ ብልጭ ያለላቸው። ታካሚያቸው ሳሙኤል በዚህ መልኩ እንዳላስረዳቸውና እንዳታልላቸው ባለማወቅም ለሰሩት ጥፋት ይቅርታ እንዲደረግላቸው መጠየቅ፣ ከዚያም ሳሙኤልን አሳልፈው ለመንግስት ማስረከብ። ይህንም መፍትሄ ነበር አንድ ብቸኛ አማራጭ የታያቸው። ግራ እጃቸውን አንስተው ሰዓታቸውን ተመለከቱ። የእንቅልፍ ኪኒን ስለወሰደ በዚህ ላይ ከባድ ድካም ስላለበት እስካሁን ድረስ ከእንቅልፍ እንደማይነቃና በቀላሉ ሊያስይዙት እንደሚችሉ እርግጠኛ ሆነው ስልኩን አንስተው ደወሉ። ከወንጀል ምርመራ 50 አለቃ ክፍሎም ነኝ። ማን ልበል? ሄሎ ሄሎ። መጨረሻ ላይ ዶክተር ቢላል በሚያቃስት ድምፅ ሃሎ ሲሉ በጭንቀት ተነፈሱ። ሻምበል ሰመረ እየተሽቆጠቆጠ ሲገባ ፕሬዚዳንት ኢሳያስ ከሚያነብቡት ወረቀት ላይ ቀና ብሎ አዩትና ከሰላምታ በፊት የልጁን ነገር ከምን አደረስክልኝ ብለው ጠየቁት። ከ5 ደቂቃ በፊት ስልክ ደውሎ ቀጠሮ ከያዘ በኋላ ነበር ሲገሰግስ የመጣው። አስቸኳይ ለሆነ ጉዳይ ከእሳቸው ጋር መገናኘትና መወያየት እንዳለበት የገለጸላቸው ጊዜ ፕሬዚዳንቱ በአንድ ነገር ላይ ፍጹም እርግጠኛ ነበሩ። ተሳክቶለት ሳሙኤልን ከቁጥጥር ስር እንዳላዋለው ወዲያውኑ ነበር ከድምፁ ያወቁት። ለጊዜው አልተሳካልኝም ጌቴ አለ ሻምበሉ እየተቅለሰለሰ። ለምን? እየተንቀጠቀጠ ሄዶ እጁን ለሰላምታ የዘረጋላቸው ጊዜ ከራስ ፀጉሩ እስከ እግሩ ጥፍር ድረስ በነጭ ላብ ዋሽቶ ነበር። ቁጭ በልና የሆነውን ሁሉ ንገረኝ። ታዲያ ፈጠን በል፣ ስትንተባተብ ውድ ጊዜን እንዳታጠፋብኝ። ሻምበል ሰመረ እየተርበተበተ ወንበር ስቦ በአንጻራቸው ተቀመጠ። እያንዳንዷን ጥቃቅን ሀሳብ ዘርዘር አድርጎ ለማስረዳት ይመቸው ዘንድ ከቢሮ ሆኖ ያዘጋጃትን ማስታወሻ ወረቀቱን ከደረት ኪሱ አውጥቶ ጉሮሮውን ሳለ። ለ10 ደቂቃዎች ያህል ሪፖርቱን እስከ መጨረሻ ድረስ በጽሞና ሲያዳምጡ የነበሩት ኢሳያስ ንዴታቸውን መቆጣጠር ስላልቻሉ ድንገት ሳይታሰብ ጠረጴዛውን በጡጫ ደለቁት። ሻምበሉ በድንጋጤ ኩምሽሽ ብሎ ይመንታከለ። ጉዳዩ እንዲህ ብልሽትሽት ወጥቶ ቀላሉን ነገር እንዲህ ተውተብትቦ ለዚህ ደረጃ ይደርስ ብዬ አላሰብኩም ነበር። ይህ የሚያሳየው የአዳኞችን እንዝላልነት ነው አሉ ከመቅጽበት እንደ በረዶ ቀዝቅዘው። አሁን ያለፈው አልፏል። ስላለፈ ነገር መጨነቅ ዋጋ የለውም። በድፍረቱና በችሎታው ሳይሆን አጋጣሚዎችን ተገጣጥሞለት ስለሆነ ተስፋ መቁረጥ የለብህም። መደናገጥ ሳይሆን መበርታት ነው ያለብህ። ተጋኖ በተወራለት የአፈ ታሪክ ጀግንነት አትረበሽ። ሆኖም ደግሞ የዚያኑ ያህል መጠንቀቅ እንደሚያስፈልግ አትርሳ። አንድን ጠላት አሳንሶ ቁልቁል ማየት ካልታሰበ ሽንፈትና ውርደት ላይ ይጥላል። ለማንኛውም አሁን መደረግ ስላለበት እንነጋገር። በመጀመሪያ ደረጃ ልጁ ከዶክተሩ መኖሪያ ቤት ተደብቆ ሊሆን ይችላልና ቤቱን ከበን ለምን አንይዘውም? ወይም በጉልበት ገብተን ቤቱን ለምን አንፈትሽም? ብለህ ባቀረብከው ሀሳብ አልስማማም። ምክንያቱም በግላጭና በማናለበኝነት ይህንን መንገድ ከተጠቀማችሁ ብዙ ሰዎች ሊያውቁና ወሬውን ሊያራግቡ ስለሚችሉ ነው። ይህም ለጸጥታችን አስጊ ነው። ፕሬዝዳንት ያህል ከቦታ ቦታ ያለ ስጋት ይንቀሳቀስባታል በተባለላት ሀገር በዚህ መልኩ እንያዘው ብሎ ማለት ምን ማለት እንደሆነ በቀላሉ የምትረዳው ነገር ነው። እንዳልከው ልጁ እዛው መኖሪያ ቤት ተደብቆ ሊሆን ይችላል። መጠርጠሩ ጥሩ ነው። ቢሆንም እስከ መቼ ነው እዚያ የሚቆየው ብለህ ማሰብም አለብህ። ሌላው ይቅርና ከምሽቱ 1 ሰዓት ላይ ሲኒማ ኦዲዮን በር ላይ ከሰርቀ ብርሃን ጋር ቀጠሮ ስላለው ከአንገብጋቢው ቀጠሮ ሲል መውጣቱ አይቀርም። ስለዚህ በቀላሉ ከሰርቀ ጋር እያለ በቁጥጥር ስር መዋል ሲቻል ለምን የማያዋጣ መንገድ ትከታተላለህ?
የዶክተሩን መኖሪያ ቤት በወታደሮች ማስጠበቅም ከንቱ ድካም እንጂ ፋይዳ የለውም። ይህን ሁሉ ዙሪያ ጥምጥም ትተህ ቅድሚያ የምትሰጠውን ሌላ ወሳኝ ተግባር ስላለ ፊትን ወደዚያ ብታዞር ነው የሚሻል።